السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት እንግዲህ ስለ ሊሲፓሲ ነው ማለት ነው። ሊሲፓሲ ወይም ደግሞ የይለፍ ሰነድ ይባላል። እንግዲህ በሳውዲ አረቢያ የምንኖር ሰዎች ኢቃማ ወይም ደግሞ ፓስፖርት የሌለን ሊሲፓሲ በማውጣት ወደ ኢትዮጵያ መሄድ እንችላለን። እስከ ዛሬ የነበረ ሁኔታ እንደዛ ነበረ እና ዛሬ ምንድነው ላካፍላችሁ የፈለግኩት ስለ ሊሲፓሲ እና ስለ ፓስፖርት አወጣጡ። አሁን ላይ ሊሲፓሲ ቀርቷል፣ ግን ፓስፖርት እንትን አውጥታችሁ ወደ ሀገር የምትሄዱበት መንገድ ነው። ይህ ሊሲፓሲ ያለውም መሄድ ይችላል። በዚህ አጋጣሚ ሊሲፓሲ ያላችሁ ግን 6 ወር ያልሞላው ሊሲፓሲ አውጥታችሁ 6 ወር ካልሞላው መሄድ ትችላላችሁ፣ አሻራ አድርጋችሁ ማለት ነው። አሁን ላይ ምንም ወረፋም የለም፣ ብዙም ሰው የለም። ሊሲፓሲ ከዛሬ 4 ወር 5 ወር በፊት ያወጣ ሊሲፓሲ ያለው ሰው ሊሲፓሲ ካወጣ 6 ወር እስካለው ጊዜ ድረስ መሄድ ይችላል፣ አሻራ አድርጎ ማለት ነው። ከ6 ወር በኋላ ግን ሊሲፓሲው አያገለግልም ማለት ነው። እኔ እንዳጋጣሚ የዛሬ 4 ወር 5 ወር አካባቢ ያወጣሁት ነበረኝና አሁን አሻራ አድርጌ ወደ ሀገር ወደ ኢትዮጵያ ሊሄድ ነው ማለት ነው። እና ሊሲፓሲ ያላችሁ ሰዎች 6 ወር እስካልሞላው ድረስ expired ስለማያደርግ አሻራ አድርጋችሁ የሊሲፓሲያችሁ ጊዜ ገደብ ሳያልቅ ወደ ሀገር መግባት ትችላላችሁ ማለት ነው። ሊሲፓሲ ማሳደስም አይቻልም። 6 ወር ገደቡ ካለፈ መሄድም አያገለግልም ማለት ነው። ለምንም አይሆናችሁም። ስለዚህ ሊሲፓሲያችሁ 6 ወር ካልሞላው አሻራ በማድረግ ወደ አገራችሁ መግባት ትችላላችሁ ማለት ነው። ሌላው ደግሞ ስለ ፓስፖርት ነው። አሁን ላይ ደግሞ ፓስፖርት ይዛችሁ ፓስፖርት ያላችሁ የታደሰ ፓስፖርት ያላችሁ መሄድ ትችላላችሁ። የታደሰ ፓስፖርት የሌላችሁ ደግሞ አሳድሳችሁ ነው መሄድ ያለባችሁ። ያልታደሰ ፓስፖርት አይሆንም ማለት ነው። እንደገና ደግሞ በባህር ለመጣችሁና ያው ከጠለብ ጠፍታችሁ ፓስፖርት ያልያዛችሁ ወይም የሌላችሁ ሰዎች ከኢትዮጵያ የታደሰ መታወቂያ ወይም አዲስ የተወጣ ወይም ደግሞ የታደሰ መታወቂያ አስልካችሁ በዋትሳፕም ሊሆን ይችላል፣ በኢሞም ሊሆን ይችላል። ፎቶ አንስተው ልከውላችሁ ያንን ፎቶ አሳጥባችሁ እንደ ፎቶ ኮፒ አድርጋችሁ ያን ይዛችሁ በመሄድ የታደሰ ነው፣ ያልታደሰ አይሆንም። የታደሰ መታወቂያ ያንን ይዛችሁ ሄዳችሁ ለፓስፖርት ቀጠሮ ማስያዝ ትችላላችሁ ማለት ነው። አሁን ላይ ብዙም ዛህማ ወይም ወረፋ የለውም። ሰሞኑን ኤምባሲ ስመላለስ የከረምኩት ሀሪፍ ነው ያለው ነገር። ያው ካሁን በኋላ ኢትዮጵያ የምትገቡበት መንገድ የግድ በፓስፖርት ስለሚሆን ፓስፖርት የሌላችሁ ሰዎች ቀድማችሁ ብትዘጋጁበትና ብታወጡ ብትመዘገቡ የተሻለ ነው ላለው። ጅዳ ኤምባሲ ላላችሁም የጅዳዎች በጅዳ፣ የመካም ደግሞ መካ አቋቁመዋል ቅርንጫፍ እና መካ ያላችሁም ጅዳ መሄድ አይጠበቅባችሁም፣ መንገላታት አይጠበቅባችሁም ማለት ነው። እዚሁ መካ አለ ማለት ነው። ጣይፍ ያላችሁም እንደዛው ጣይፍ ቅርንጫፍ አቋቁመዋል ሰሞኑን። ይህን በማስመልከት እንግዲህ ያው እንኳን ደስ አላችሁ። ምንም ቢሆን ያልተያዛችሁና ውጭ ያላችሁ ሰዎች ነገሮችን አመቻችታችሁ በሰላም ሀገራችሁ ከእንግልትና ከእስር ቤት ድናችሁ በሰላም ወደ ሀገራችሁ መሄድ ትችላላችሁ ማለት ነው። ሁላችሁም ኢትዮጵያውያኖች እንግዲህ መልካም እድል። ሳውዲ አረቢያ በጣም አስቸጋሪ ነው። እስር ቤት ያሉ ወገኖቻችን እየተሰቃዩ ነው። ደግመን ደግሞ እኛ ወደ እስር ቤት መግባት የለብንም እና እንደምንም ብላችሁ ለማውጣት ሞክሩ ማለት ነው። ፓስፖርታችሁን ፓስፖርት የሌላችሁ ያላችሁም ደግሞ አሳድሱ። የታደሰ ፓስፖርት መያዝ የተመረጠ ነው ላለው ስትከታተሉ ስለነበር አመሰግናለሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ።